ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ እንዴት አላችሁልኝ? እኔ እግዚአብሔር ይመስገን አለሁኝ። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። ዛሬ ደግሞ በቤታችን ሸወርማ እንዴት ነው የምንሰራው፣ በጣም የሚጣፍጥ ቆንጆ ሸወርማ በፍጥነት የሚደርስ አብረን እንሰራለን። ይጠቅማችኋል። እስከ ሙሉ ቪዲዮ ፍጻሜ አብራችሁን እንድትቆዩ እየጋበዝኩኝ ወደ ስራው ገባለሁ። አመሰግናለሁ። ዛሬ የምጠቀመው chicken thigh የታፋውን ስጋ ነው። በመጀመሪያ በደንብ አድርጌ ላዩ ላይ ጮማዎች፣ ስራስሮች ያው ስላሉት በደንብ አድርጌ ይሄኛውን በዚህ መልክ አጽድቼዋለሁኝ። ያው አንድ ነው የማሳያችሁ እንዴት እንዳጸዳሁት። ይሄ መውጣት ያለበትን part በአጠቃላይ ቆራርጬ አወጣዋለሁ በዚህ መልክ። በዚህ አጋጣሚ የ chicken breast መጠቀም ትችላላችሁ፣ የመላላጫውን ስጋ። እኔ ይሄኛውን more ስለምወደው ነው ይሄኛውን የምጠቀመው። ከዛ ከኋላ ያለውንም ስራ ስር ሁሉን ነገር አጸዳድቼ ከጨረስኩኝ በኋላ በደንብ አድርጌ በጨው በሎሚ አጥበዋለሁ። አሁን ይኸው እንደዚህ ቆንጆ ሆኖ አጥቤው ተመልሼ መጥቻለሁ። ማጠንፈፊያ ላይ ትንሽ ጠፈፍ እንዲል ውሃው፣ ከዛ በቢላም ባላችሁ ነገር ብቻ ከበድ ባለ ነገር ቶሎ እንዲበስልልን ስጋውን እንደዚህ መታ መታ እናደርገዋለን። አሁን ደግሞ የምንቀመምበትን እናዘጋጃለን። እዚህ ጋር አንድ የሻይ ማንኪያ ነጭ ሽንኩርት፣ ግማሽ ሎሚ ፍሬውን አውጣዋለሁ። ዘይት 2 የሾርባ ማንኪያ ነው አጠቃላይ የተጠቀምኩት። እነዚህን ሶስቱን ካቀላቀልኩኝ በኋላ እዚህ ጋር chicken seasoning አለ። እኔ የምጠቀመውን የማታገኙ ከሆነ ይሄ white pepper፣ ginger፣ cardamom፣ paprika፣ coriander እንዲሁም oregano ውስጥ በውስጡ አለው። ግን እኔ የምጠቀመው ያው ቤት ውስጥ ባለ ነው። ግማሽ ማንኪያ cumin powder ከሙን፣ ግማሽ ማንኪያ black pepper፣ ግማሽ ማንኪያ እርድ፣ አንድ የሻይ ማንኪያ በርበሬ፣ አንድ የሻይ ማንኪያ ጨው፣ አንድ የሻይ ማንኪያ coriander powder እንዲሁም ደግሞ 2 የሾርባ ማንኪያ yogurt ና እዚህ ጋር ደግሞ ሽርክቱ በርበሬ አለኝ፣ እሱን እጨምራለሁኝ። በዚህ አጋጣሚ ይሄ ሁሉ ከሌላችሁ ሁለት ሶስት black pepper፣ የስጋ መጥበሻ ካላችሁ የእኛም በርበሬን የተጠቀምኩት በርበሬ፣ ጨው፣ ሎሚ አድርጋችሁ ብትሰሩት በጣም ነው የሚጣፍጠው። Cumin powder ከሌለ ትንሽ እንትን በመጨመር ኮሮሪማ በመጨመር ቤታችሁ ባላችሁ ነገር ሞክሩት። ይሄ እኔ የምጠቀማቸው ቅመሞች ግዴታ አይደሉም። ያው ከዚህ በፊትም ጥያቄ ስለመጣ ነው። ለማታገኙ ልጆች በዛ መልክ መጠቀም ትችላላችሁ። ድጋሚ ትንሽ በርበሬና ትንሽ ዘይት ጨምሬበታለሁ ስላነሰው። ካቀላቀልኩኝ በኋላ ወደ ሳህን ላይ ዶሮውን ገልብጬ በደንብ አርጌ ይሄንን አቀላቅለዋለሁ ውስጥ ድረስ። በዚህ መልኩ ከተቀላቀለ በኋላ marinate እንዲያደርግ ለ2 ሰዓትም ለ3 ሰዓትም እንዲሁም ደግሞ overnight ብታሳድሩትም ችግር የለውም። በጣም ቆንጆ ነው የሚሆንላችሁ። እዚህ ጋር ደግሞ ሸወርማውን የምሰራበትን ሶስ አዘጋጃለሁኝ። Sriracha sauce እንደ ሚጥሚጣ ነው፣ በጣም ነው የሚያቃጥለው። እንዲሁም ደግሞ ማዮኔዙን ይሄንን በደንብ አድርጌ አቀላቅዬ አዘጋጀዋለሁ። ይሄ ያው እንደ tips ነው የሰጠኋችሁ። ካልተጠቀማችሁት በጣም ቆንጆ ነው የሚያደርግልን ሸወርማውን። እንዲሁም ደግሞ sriracha sauce ኡ ከሌላችሁ ችግር የለውም፣ እንደዚሁ በ garlic ም አድርጋችሁ መጠቀም ይቻላል። ከ3 ሰዓት በኋላ ተመልሼ ያው መጥቻለሁ። እንደዚህ ቆንጆ ሆኖ marinate አድርጓል። እዚህ ጋር ሰፋ ያለ ምጣድ ጥጃለሁ፣ መጥበሻ ትንሽ ዘይት ካደረግኩኝ በኋላ እስከሚገልልኝ ድረስ ጠብቄዋለሁኝ። አንድ በአንድ marinate ያደረግነውን ዶሮ እንጠብሳለን። ዶሮ ለማታገኙ specially ኢትዮጵያ ላላችሁ ሰዎች የምለው ዶሮ ከሌለ የበሬ፣ ይቅርታ፣ የበግ ስጋ፣ ፍየል፣ እናንተ እንደ ምርጫችሁ በዚህ መልኩ ሰርታችሁ ሻወርማ መጠቀም ትችላላችሁ። ዶሮ ግዴታ አይደለም። ከዛ ይሄንን ደግሞ አብስዬው ተመልሻለሁኝ። ቢያንስ ወደ 3 ደቂቃ የሚሆን በአንድ ጎኑ በስሏል። እንዲጫን ጫን እያረኩኝ በደንብ እንዲበስልልኝ አድርጌያለሁኝ። አሁን 4 ደቂቃ ሆኖታል። እንገለብጠዋለን። በአንዱ side 4 ደቂቃ፣ በአንደኛው side ሶስትም፣ ያው በደንብ ዶሮ መብሰል አለበት አይደል? እንደዚህ እያገለባበጥን እናበስለዋለን። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ እየተገኛችሁ ካላችሁ እንኳን ደህና መጣችሁ። ለማታውቁኝ ዘቢብ እባላለሁ። ስራዬን አይታችሁ ከወደዳችሁት subscribe በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት እጋብዛለሁ። እንዲሁም like በማድረግ ብታበረታቱኝ እጅግ በጣም ደስ ይለኛል። አብራችሁን ላላችሁ፣ ከጎን የሆናችሁ፣ ገንቢ አስተያየት እየሰጣችሁ ድጋፋችሁን ለምታሳዩኝ በአጠቃላይ በጣም በጣም አመሰግናለሁ። አሁንም አብራችሁኝ እንድትሆኑ መልካም ምኞቴ ነው። አመሰግናለሁ በድጋሚ። አሁን ይኸው እንደዚህ አገለባብጬ ቢያንስ ወደ 10 ደቂቃ የሚሆን በአጠቃላይ አብስየዋለሁ። ልጆችም ስለሚበሉት ዶሮ ካልበሰለ በጣም አደጋ ነው። በደንብ መብሰል አለበት። ይኸው እንደዚህ ቆንጆ ሆኖ ደርሶልኛል። አሁን ደግሞ ሸወርማውን የምናዘጋጅበት ሰዓት ደርሷል። በመጀመሪያ የጠበስኩትን ዶሮ አነሳ አነሳ አድርጌ ቆርጠዋለሁኝ። ልክ እንደ ሻወርማ እንዲሆንልን በዚህ መልኩ። እዚህ ጋር ቶርቲያ አለኝ። ቶርቲያ ለማታገኙ በ خبز በአረቦች ቂጣ መጠቀም ይቻላል። ቅድም ያዘጋጀነውን ሶስ የምፈልገውን ያህል ካረኩኝ በኋላ በደንብ አድርጌ ቂጣውን ቅብት አደርገዋለሁ። እዚህ ጋር ታጥቦ የተዘጋጀ ተከትፎ የሰላጣ ቅጠል አለኝ። እሱን እንዲሁም ቲማቲም፣ ሽንኩርት አደርጋለሁኝ። እዚህ topping ኡ ላይ አብራችሁ ለመስራት የምትፈልጉትን ነገር አድርጋችሁ መስራት ይቻላል። ከዛ ቅድም ከትፌ ያዘጋጀሁትን ደግሞ የዶሮ ሸወርማ በዚህ መልኩ የምፈልገውን ያህል አስቀምጣለሁ። Extra mayonnaise አድርጌያለሁኝ። ሶስ እንደ ምርጫችሁ በ garlic mayonnaise ራሱ ብትበሉት በጣም ነው የሚጣፍጠው። እኔ ያው ዛሬ በሚያቃጥለው ነው ያዘጋጀሁት። በዚህ መልኩ እጠቀልለዋለሁ። ሁለተኛውን እንደዛው አድርጌ ነው የምጠቀልለው። ከላይ ሽንኩርት እንዲሁም pickled፣ አላቅም ስሙን በአማርኛ፣ ይሄ የተዘፈዘፈ በ vinegar የተዘፈዘፈ እንደ cucumber አይነት ነው። እንደዚህ እንግዲህ ሰርታችሁ ተመገቡልኝ። ለልጆች ደግሞ በካቻፕም አርጋችሁ ሰርታችሁ መስጠት ይቻላል። የዛሬ ቪዲዮዬ ይሄንን ይመስል ነበረ። እንግዲህ ይህን ሰሞን ከአገር ወጣ ብዬ ቆንጆ ቆንጆ ምግብ share አድርጊያችኋለሁ። እንድሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። የዛሬ ቪዲዮዬ እንግዲህ እዚህ ጋር ያበቃል። በሌላ በአዲስ ቪዲዮ እስከምንገናኝ ከወደዳችሁት like እንዲሁም subscribe በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት ጋብዛለሁ። በያላችሁበት ዓለም ዳርቻ ሰላም ቆዩልኝ። መልካም ቀን። Bye bye።